አይ እንደዛ ከሆነ እኔ የምትቀየር ይሆናል እኮ ስትይኝ እኔ ያው ሁለት ነገር አለ።
እንደዛ ነው መሆን ያለበት።
አንድ ራስን መቀየር፣ ሁለተኛው ደግሞ ምንድነው ሃይማኖትን የሚለው ነገር ላይ ሰዎች ትኩረት ያደርጋሉ። ለዛ ነው እኔ ችግር የለብኝም በዚህ ሰዓት።
ለማንኛውም ምን ያለው አትዘን፣ ሁሉም ያልፋል። አትዘን፣ እሺ፣ አትከፋ፣ ሁሉም ያልፋል። ቢኒ እና የማያልፍ ነገር የለም። አንተ ጠንካራ መሆን አለብህ። እኔ ደግሞ አለሁ ከጎንህ።
አጣለው ምንም ነገር ባለም ከፍ ዝቅ ለእኔ ብርቅ አይደለም። መቀደሙ በመንገዴ መታለፉ አይከፋኝም አለኝ ብቻ ያንቺን ክፉ። ከማን ጋር ላወዳድርሽ ከማን ጋራ የለምና እንዳንቺ ለእኔ የሚራራ ከማን ጋር ላወዳድርሽ።
ሰላም ሰላም።
የቢኒ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ አለን እግዚአብሔር ይመስገን። እና ሰሞኑን አልነበርኩም ነበረ እኔ፣ ቢኒም ደብሮት ነበረ ብቻውን ስለሆነ እና ስላልነበርኩኝ ትንሽ ደብሮት ነበረ። ደውሎልኝ እያወራን ነበር እና እናንተ ደግሞ የምትጽፉት comment ልክ አይደለም። ምክንያቱም እሱ ደብሮታል እና አሁን ካለበት ሁኔታ አንጻር እንደዚህ ባትሉት ጥሩ ነው። እሱን ካለበት ነገር ብናወጣው ይመረጣል። ምክንያቱም ድብርት ውስጥና ከፍቶኛል እያለ ስለሆነ እንደዚህ ባትሉት ጥሩ ነው። እና ለማንኛውም እስካሁን እኔ ለ2 ቀን ምናምን አልነበርኩም፣ ለዛ አልተገናኘንም። አሁን ይመጣል፣ ደውዬለታለሁ። ከዛ በኋላ ደግሞ እስኪ እናወራለን እና እናንተም ደግሞ ካለበት ሁኔታ አንጻር ጥሩ ጥሩ ነገር ብትመኙለት ደስ ይለኛል። ምክንያቱም በጣም ጥሩ ሰው ነው፣ ተጎድቷል። ስለዚህ እስኪ አሁን ሲመጣ እናወራለን ደግሞ። እና ደውዬለታለሁ፣ እየመጣ ነው። እንደውም በር እየተንኳኳ ነው መሰለኝ፣ እሱ ሳይሆን አይቀርም።
ልባም ሴት አንድ ድሃ ወንድን ሚሊዮነር ማድረግ ትችላለች። ተራ ሴት ግን ሚሊዮነሩን ድሃ ታደርጋለች። ከእያንዳንዱ ጠንካራ ወንድ ጀርባ አንድ ልባም ሴት አለች።
እንዴት ነሽ? ሰላም አለ። እንዴት ነሽ?
ደህና ነው?
ደህና አለሁ።
ሁሉ ሰላም?
እንዴት ይበርዳል።
ቀዘቅዛል አይደለ? ውጭ
በጣም። እንዴት ነሽ?
አለሁ እግዚአብሔር ይመስገን። ቁጭ በል። እና እንዴት ነበረ ቆይታ?
ደህና ነሽ?
አለሁ እግዚአብሔር ይመስገን።
አለሁ። ጠፍተሽ አስጨነቅሽን እኮ።
ጠፋሁ አባ።
ኧረ ጠፋሁ ብቻ። ሰሞኑን በዚህ 2 ቀን አልነበርሽም። ያው በስልክ እየተደዋወልን አንቺን መጨቅጨቅ ሆኗል ስራዬ። ምን ላድርግ?
ኧረ ችግር የለውም። ያው ለምን እንደሄድኩኝ ታውቃለህ፣ ነግሬህ የለ?
ቢሆንም ግን ይጨንቃል። ወይ እኔ እኮ ችግር አለብኝ፣ ሰው ለምጄ ሰው ማጣት።
ይገባኛል፣ እረዳሃለሁ። ሰውን ለምዶ ሰው ማጣት ይከብዳል። ግን ደግሞ ቢሆንም ያው ጠንካራ መሆን ያስፈልጋል።
እንዴት ልጠንክር? ቢያንስ ጥንካሬ እኮ የምትሆኚኝ አንቺ ነበርሽ።
አለሁ።
ደስተኛ ነበርኩ አንቺ እስካለሽኝ ድረስ። ግን ያው በዚህ 2 ቀን እንዳየሽው ምንም እየሰራው አልነበረም። ቪዲዮም ከአንቺ ጋር መስራት እየፈለግኩኝ ሰፈር እየመጣሁ ብቻዬን እየደበረኝ እመለሳለሁ። አንቺ የለሽም። ሲቀጥል እንደምታየው ነው። እየደወልኩ እኮ ምጨቀጭቅሽ ወድጄ አይደለም። እዛም ሆነሽ ቢሆን የምደውለው ለምንድን ነው? የማየው ነገር እያሳመመኝ ነው። እና በቃ እያስጠላኝም ወደ ሰፈር ራሱ ልሂድ እያልኩ እያሰብኩ ነበር። ዛሬ ራሱ የሚገርምሽ ልብስ ሳጥብ ነው ያልኩት። ለዛ ነው አንድ እየቀዘቀዘ ጎበዝ ሆናል።
ጎበዝ ሆነሃል።
ኧረ ባታይኝ ይሻልሻል። ያው እቃ የለኝ አንቺ ጋር መጥቼ እንዳልዋስ የለሽ አንቺ ማጠቢያ ማስታጠቢያ ይሄ ምንድን ነው የሚሉት መዘፍዘፊያ እንኳን አልነበረኝም።
መዘፍዘፊያ።
የሚገርምሽ።
ወይኔ አትጠብቀኝም ነበር ታዲያ እኔ እስከምመጣ።
እንዴ አንቺን ላሳጥብሽ? ኧረ No እኔ እኮ አጥባለሁ እችላለሁ ምልሽ የሆነ እንትን አለ ምንድን ነው እኔ ደረቁ ፌስታል አለ እሱ እንደዚህ አንጥፌ እሱ ላይ ነው የማጥበው።
እንዴ ምን ችግር አለው?
ያ ምን ታደርጊዋለሽ? አንድ ሰሞን እንደዛ አልነበረም life። ያ life አለቀና አዲስ life ተጀመረ። መከራ የሆነ life።
ማያልፍ የለም። ያው ህይወት እኮ ተቀያያሪ ናት። ሁልጊዜ አንድ አይነት አይሆንም። ሁሉም ደግሞ ያው ያልፋል። የማያልፍ ነገር የለም።
ዋናው ያንተ ጥንካሬ ነው። እና አሁንም ደግሞ ጥሩ ነገር ላይ ትደርሳለህ።
ህይወት የምታደላው ለበዳይ ብቻ ስለሆነ ገባሻ? መልካሙን ነገር ስታስቢ አላቅም ብቻ እኔ እንዴት እንደምገልጻት ምን ማለት እንዳለብኝ ሁላ ግራ ገብቶኛል። በተለይ አንቺ በሌለሽበት በዚህ 2 ቀን ያሳለፍኩት የሚደብር ነገር ነግሬሻለሁ አይደል? ያው ፖሊስ ሁላ ደውሎልኝ ጨንቆኝ እንደነበረ ምን ላድርግ?
አዎ ነግረኸኛል።
ከዛ ከዛ አንፃር ነው።
እና ደግሞ ያልፋል። በቃ ጨርሳችኋል አይደል እንዴ? ተለያይታችኋል። ከዚህ በኋላ ምንም የሚያስጨንቅ ነገር የለም። በቃ አንተም ካለበት ሁኔታ ለመውጣት መሞከር ነው። እሷም ደግሞ የራሷን ህይወት እየኖረች ነው። ስለዚህ
አንቺም እንደዛ ትይኛለሽ። ምን ላድርግ? እኔ እኮ ወድጄ አይደለም፣ ግን እኔ አትውጣ አይደለም የእሷንም ህይወት ለመበጥበጥ ፈልጌ አይደለም። ምን ላድርግ? መርሳት የምችይበት አጋጣሚ እኮ አለ። እርግጥ እኔ comment ላይ የሚጻፈው ነገር ነው እያደማኝ የነበረው ታውቂያለሽ። ሰው ሳይገባውና ሳይረዳሽ የሚልሽ ነገር ያሳምማል በጣም በጣም።
ሰው ብዙ ነገር ሊልህ ይችላል፣ ግን አንተ ደግሞ የምታውቀው አንተ ነህ አይደለ? ሰው እኮ ብዙ ነገር ይላል እና አትከፋ። በቃ ለማንኛውም ምን ያለው አትዘን፣ ሁሉም ያልፋል። አትዘን፣ እሺ፣ አትከፋ፣ ሁሉም ያልፋል። ቢኒ እና የማያልፍ ነገር የለም። አንተ ጠንካራ መሆን አለብህ፣ እኔ ደግሞ አለሁ ከጎንህ። ስለዚህ አሁን ደግሞ መጪው አዲስ አመት ነው እና በአዲሱ አመት ከዚህ ካለበት ሁኔታ ለመውጣት ሞክር። ጥሩ ጥሩ ነገር የምናይበት እንደሚሆን ተስፋ አደርጋለሁ። ስለዚህ በቃ ይህን ይመስለኛል እንግዲህ እኔ።
አይ ልክ ነሽ። እኔ ፈጣሪን አመሰግናለሁ እንኳንም አንቺን እንድታዋወቅ እንዳቅሽ አደረገኝ። በምክንያትም ነው ይህ እየሆነ ያለው ብዬ አስባለሁ አንዳንዴ። ምክንያቱም እዚህ ሰፈር እገባለሁ አንቺንም አቅሻለሁ እንተዋወቃለን ብለን ያሰብን ሰዎች አልነበርንም አይደለ? ግን ያው ፈጣሪ ያለው ነውና የሚሆነው። እኔም ከብዙ ጊዜ ከብዙ ጥረት ቤት ብዙ ፈልጌያለሁ ለማግኘት ከዚህ በፊት በጣም ተስፋ እስክቆርጥ ድረስ አጋጣሚ ሆነና እዚህ ሰፈር አገኘሁኝ። ሰፈሩ ላይ ቤት ብቻ አይደለም ያገኘሁት፣ በፈጣሪ ፍቃድ አንቺንም አግኝቻለሁ እና እንኳን መጣሽልኝ ተመልሰሽ።
ያው
የምር ጨንቆኝ ነበር። እንዴት ነው ገጠር?
ኧረ ችግር የለውም፣
እንዴት ነው የሄድሽበት?
ምንም አይልም።
ማዘርን አገኘሻት?
አዎ አገኘኋት።
እንዴት ናት?
ደህና ናቸው፣ ሁሉም ደህና ናቸው፣ እግዚአብሔር ይመስገን።
ቤተሰብ ሁሉ ሰላም? አንቺ እድለኛ ነሽ እናቴ፣ እናት አለሽ። እኔ እናት የለኝም።
እንዴ ችግር የለውም። የእኔም እናት ለአንተም እናት ናት። ችግር የለውም። እናት አትዘን፣ አትከፋ፣ ሁሉም ያልፋል እና የማያልፍ ነገር የለም። አትጨናነቅ። ሁሉንም ነገር አብረን ሆነን እናልፈዋለን። እኔም አለሁ ከጎንህ፣ ችግር የለውም።
ሰሞኑ ደግሞ አመት በዓል ደርሷል የእናንተ
አዎ ደርሷል። ስለዚህ እንዴት ነው የምንቀበለው አመት በዓል?
ብቻ ደስ ይላል ብዬ እኔ እንጃ አላውቅም። ደስ ይላል እምልሽ እኔ ያው ብቸኝነትን
አሪፍ ይሆናል ብዬ አስባለሁ። አንተም የምትቀየርበት ይሆናል።
ብለሻል።
አዎ በእርግጠኝነት ይሆናል።
ተይ
አንተም ከዚህ ካለበት depression ውስጥ መውጣት አለብህ።
okay። አይ እንደዛ ከሆነ እኔ የምትቀየር ይሆናል እኮ ስትይኝ እኔ ያው ሁለት ነገር አለ።
በአዲሱ አመት እንደዛ ነው መሆን ያለበት።
አንድ ራስን መቀየር፣ ሁለተኛው ደግሞ ምንድነው ሃይማኖትን የሚለው ነገር ላይ ሰዎች ትኩረት ያደርጋሉ። ለዛ ነው እኔ ችግር የለብኝም በዚህ ሰዓት። ምክንያቱም በቃ የማስበው ጭንቀቴ ሰው ነው። አንድ ሰው ከጎኔ ቢኖር የሚለው ነገር ነው ይበልጥ የሚያሳስበኝ ገባሽ? ስለዚህ ለዛ ደግሞ ፈጣሪ ክሶኛል። አንቺን ከጎኔ አያሳጣኝ፣ ምቀኛ አያስገባብን ብዬ ነው የምጸልየው። እና በአጠቃላይ ውዴ ምን አለ መሰለሽ፣ ሰሞኑን በጣም ስከፋበት የነበርኩበት ጉዳይ በቃ ያለውን ማውቀውን እውነት እያየው ስለሆነ ነው። መናገር አለመናገር አልችልም። ገባሽ? ይከፋኛል። አብሬሽ ሁኜ እንኳን የሆነ ደስተኛ የሆንኩበትን አጋጣሚ ለሚከተሉኝ ቤተሰቦቼ ለመግለጽ አስብ ነበር። ያው እኔና አንቺ ከተገናኘን እኔ እዚህ ከገባሁ already ወር ከምናምን አልፎኛል። በዛን ጊዜ ትውውቅነት በተዋወቅንበት ጊዜ መምጣት አልቻልንም ወደዚህ ሚዲያው።
እኔም ይዤሽ ልመጣ አልፈለግኩም። ምክንያቱም ብዙ ጊዜ መተዋወቂያ የፈጀብን ሰዓት ስለነበረ፣ አሁን ደግሞ ደስ በሚለው ሁኔታ አንቺ ስላለሽልኝ ምንም የምፈራው እማፍረውም እማፍርበትም የምፈራበትም ምንም አይነት ጉዳይ የለኝም። ብዙ ሰውም ተው በቃ ከዛኛው ወገን ያለውን ነገር እርግፍ አድርገህ ተው በራስህ ና ስለሚለኝ ከአሁን በኋላ አንቺ ከጎኔ ከሆንሽ አጠናክርሽኝ በደስታ እኔ ህይወቴ ይቀየራል ብዬ አስባለሁ።
ይቀየራል። እኔም አለው ከጎንህ። የማይቀየር ነገር የለም። ሁሉም ያልፋል። አንተ ብቻ አይደለም፣ ብዙ ሰዎች አሉ እና የማያልፍ ነገር የለም። ያው ለጊዜው የማያልፍ ሊመስለን ይችላል እንጂ ያልፋል። ስለዚህ ብዙም አትከፋ። እኔም አለው ደግሞ ችግር የለውም። እንወጣዋለን፣ እናልፈዋለን። ስለዚህ ችግር የለውም። ችግሩንም ሁሉንም አብረን እንወጣዋለን። አትከፋ፣ አትዘን። እኔ እንድትከፋ አልፈልግም እና ራስህን ለመቀየር ሞክር።
እሺ፣ ችግር የለውም እሞክራለሁ። አንቺ ካለሽ
አለው። እኔ ሁሌም ከጎንህ አለው። ችግር የለውም እና ሁሌም ደስተኛ ለመሆን ሞክር።
እሺ እናቴ።
ስለዚህ በቃ አትከፋ፣ አትዘን። እሺ በቃ ቢኒ ጠብቀኝ፣ መጣሁ።
ምንድን ነው?
ምግብ ይዤ ልምጣ። በባዶ ቤት
ኧረ አያስፈልግም፣ በላሁኝ እኮ።
ኧረ ቆይ ትንሽ ነገር ይዤ ልምጣ።
የምሬን ነው።
የሰራሁት አለ ላንተና ላምጣ።